አልሐምዱሊላህ ማኡዝ ዘምዘምን ከቦታው የመጠጣት እድል አግኝቻለሁ።
ሰላም አለይኩም ወራህመቱላሂ ወበረካቱ። ዛሬ ስለ ማኡዝ ዘምዘም እነግራችኋለሁ። ነገር ግን ማኡዝ ዘምዘም ስለ መድኃኒትነቱ ብዙዎቻችሁ ታውቃላችሁ። ስለሱ ሳይሆን መንገር የፈለግኩት እኔ ዛሬ ማኡዝ ዘምዘም የምንጠጣው የመጠን አይነትና አጠቃቀሙን። ብዙዎቻችን እንደተለመደው በሃይላንድ ክዳን ነው የምንቀምሰው፣ በሲኒ ነው ወይስ ደግሞ እንዴት ነው የሚለውን የብዛቱን መጠንና ከዛ በመቀጠል ደግሞ ስንጠጣ አቅጣጫውን የሚባሉትን ዱዓዎች፣ የት ቦታ መጠጣቱ የተጠና ነው የሚሉትን ጉዳዮችና በርካታ የማኡዝ ዘምዘም ሰምተናቸው የማናቅ፣ ምናልባት አንዳንዶቻችን እምነቱ እንኳን በሐዲስ ደረጃ እንዲህ ቢያደርገን ሐቂቃ እስቲ ሳይንቲስቶች የሚሉትንም ከሆነ ደግሞ እምነታችን በሱ ደረጃ ማኡዝ ዘምዘምን እንዴት ይገልጹታል ሙስሊም ያልሆኑ ሰዎች የሚሉትንም ጉዳይ የምናይበት ነው የሚሆነው። ከኔ ጋራ መልካም ቆይታ እንዲኖራችሁ እመኛለሁኝ። እንግዲህ ማኡዝ ዘምዘምን የናፈቃችሁ ሰዎች አገሩ ላይ ከምንጩ ከቦታው እንድትጠጡት ምኞቴ ነው። ለዛ ነው ሸሚስባህ ዳናም እንዲህ ያሉት፣ የጌታ ሚነኑ የጌታ ከረሙ ረሕመት ይውረድብህ አህመድ ሙከረሙ፣ የተወለድኩበት እንደነው ሐረሙ፣ እንደነው አረፋው፣ እንደነው ዘምዘሙ፣ እንዴት ነው ሐጢሙ፣ እንዴት ነው መቃሙ፣ ሶፋና መርዋውን መሽዓረል ሐረሙ፣ ሁሉም ያለቅስበት ብሎ ዋኔ ዋኔ ነቢ ዘይኔ ነቢ ዘይኔ ያ ቁረተል ዐይኔ ሲሉ ስለ ማኡዝ ዘምዘምና በመካ ውስጥ ወይም በሐረም ውስጥ የሚገኙትን የምንጠቃቀምባቸው ለማየት የምናፍቃቸውን ነገሮች ዳሰው ይጀምሩልናል ማለት ነው። እንግዲህ ማኡዝ ዘምዘም እንዲህ ቀላል ነገር አይደለም። ማኡዝ ዘምዘም ሲጀመር የፈለቀበት ምክንያት ብዙዎቻችን ብናቅም አጠር አድርገን ግን የአላህን ተአምር ትንሽ እንግለጽና ስለዛ ስላጠቃቀሙ ደግሞ ወደፊት እንቀጥላለን። እናውቃለን እንግዲህ ስለ እናታችን ሀጀር ታሪክ። እናታችን ሀጀር እስማኤልንና ሀጀርን ኸሊሉላህ የአላህ ወዳጅ ነቢዩና ኢብራሂም ዓለይሂ ሰላም እሳቸው እንግዲህ ወደ መካ ያኔ ምንም በሌለበት ቦታ ላይ ይዟቸው ከሄዱ በኋላ እዚህ እናንተን አስቀምጫችሁ ልመለሱ ነው ሲሉ قالت له أتتركنا في مكان ليس له فيه حتى الماء አለች ማለት ነው። እናታችን ሀጀር እንደው ውሃ እንኳን የሌለበት ምድረ በዳ ውስጥ ጥለህን ትሄዳለህ? እንደው ከምንም በላይ እኮ ለሰው ልጅ አስፈላጊ ውሃ ነው አይደለ? እንደዚህ ያለቻቸውና ግን አንድ ጥያቄ أهذا المكان الذي نزلته برأيك أم أن الله أنزلك هذا المكان አለች ይባላል። እንደ እውነት ግን እዚህ ቦታ ላይ እንድትሰፍር አንተ ራስህ በፍላጎት ነው ወይስ የአላህ ፍላጎት ነው አለች ማለት ነው። أنزلني الله هذا المكان እዚህ ቦታማ الله أمرك بهذا አላህ አዞ ነው ስትላቸው አዎ አሉ። እንደዛ ከሆነ اذهب إلى ما شئت ወደ ፈለግከው መሄድ ትችላለህ። إنه لا يضيعنا እንደዛማ ከሆነ አላህ እኛን አያጨናንቀንም ጠባቂያችን ነው ብለው እምነታቸውን ተናገሩ። ስለዚህ ወዲያውም ኢብራሂም የአላህ ትእዛዝ ስለነበረ ዘወር አሉና ዱዓ አደረጉ። ቁርአን ላይ በሱረቱ ኢብራሂም ቁጥር 37 ላይ ብዙዎቻችን የምንቀራው ቁርአን ነው። ربنا አደረጉ። ጌታችን ሆይ ربنا إني أسكنت من ذريتي እኔ አዝመራ በሌለው ሸለቆ ውስጥ በተከበረው ቤትህ አጠገብ ከዘሮች አስቀመጥኩ ትቻቸው ልሄድ ነው እያሉ ነው። ربنا ጌታችን ሆይ አሉ ليقيموا الصلاة ሰላትህን ያቋቁሙ ዘንድ አስቀመጥኳቸው። فاجعل أفئدة من الناس አሉ ከሰዎችም ልቦችን ወደ እነሱ የሚናፍቁ አድርግ አሉ። تهوي إليهم አሉ ልቦች ወደ መካ ወደ መዲና አያችሁ ግን እንዴት እንደምንናፍቅ በዚች ዱዓ وارزقهم አላቸው። እንደው አላህዬ ምድረ በዳ እኮ ነው ጥያቸው የመጣሁትና ያመሰግኑህም ዘንድ ደግሞ አሉ لعلهم يشكرون وارزقهم من الثمرات እንደው ከፍራፍሬዎችም ስጣቸው ብለው ዱዓ አደረገው። ሱብሃንአላህ አላህም ይሄን ዱዓቸውን ተቀብለዋል ማለት ነው። ከዛ በኋላስ ልጅ አስቀምጣለችና በዛ ሁኔታ ወደ ሶፋና መርዋ ቅድም የነገርኳቸው ወዲያ ወዲህ ሰባት ጊዜ ሮጠች፣ ባከነች፣ ጉልበቷን ጨረሰች። ከዛ በኋላ አላህ ሱብሓነሁ ወተዓላ እንግዲህ ከላይ ወደ ታች እንዲህ እያላት ነው፣ ላኪኒ ምንድነው አንቺ ሮጥሽ አላት አይደለ? ወላኪኒ ሰአጅዐሉ ሪዝቀኪ ሪዝቅሽን ግን አደርገዋለሁ ሚን ሐይሱ ላ ተሕተሲቢ አንቺ ባላሰብሽበት እኮ ነው ሪዝቁን የምሰጠሽ አላት። ወልማኡ የንቡዑ በይነ ሪጅሊ ወለዲክ አላት። ሱብሓነላህ አንቺ ወዲያና ወዲህ ትሮጫለሽ፣ እኔ ግን የልጅሽና የአንቺን ሪዝቅ በልጅሽ እግር ስር ነው የማደርገው አለ አላህ ሱብሓነሁ ወተዓላ። እናም ከኢስማኤል ዓለይሂ ሰላም እግር ማኡዝ ዘምዘም ቡልቅ ቡልቅ ማለት ጀመረች ማለት ነው። ጅብሪል ዓለይሂ ሰላም መጥቶ ከእግራቸው ላይ ቆፈር ቆፈር አድርጎ መሬቱን መታ መታ አድርጎ ማኡዝ ዘምዘም በዚህ ደረጃ እንትን አለች ማለት ነውና ዘም ዘም እያለች ቁሚ ዙሚ ዙሚ ቁሚ ቁሚ እያለች መገደብ ጀመረች ይላሉ። ባትገድበው ዓለምን ያጥለቀልቅ ነበር ይላሉ። ሐቂቃ ውሃዋ የተባረከች ውሃ ነች። إنها ዘምዘም ማኡ ሙባረክ የተባረከች ውሃ የተባለላት ናት ማለት ነውና በዚህ ደረጃ ይህን ካወራን መጀመሪያ ማኡ ዘምዘም በየትኛውም ቦታ ብንጠጣ የተወደደ ነው። ከምንም በላይ ማኡ ዘምዘም ብለዋል። ሊማ ሹሪበ ለህ ተብሏል። ተነይቶ ለተጠጣለት ነገር ይሆናል ተብለናል። ያው እንግዲህ ከዛ በመቀጠል ደግሞ አቡዘር አልጊፋሪ የሚባል አንድ ሶሐባ ነበር እና እስልምናን ተቀብሎ ለአንድ ወር አካባቢ አቡዘር አልጊፋሪ የሚበላ የሚጠጣ ነገር አልነበረውም የሚበላ። ከዛ ረሱል ሰለላሁ ዐለይሂ ወሰለም ካገኙት በኋላ እስከ ዛሬ ወር አካባቢ ለእንዴት ቆየህ ብለው ጠየቁት ይላሉ። ከዛም በኋላ አንድ መልስ መለሰላቸው። ምን ብሎ መለሰላቸው? በዚህ ውሃ ነው የኖርኩት አላቸው። ሰውየው ተስማምቶትም ነበረ። ረሱል ሰለላሁ ዐለይሂ ወሰለም ምን አሉ? ማኡ ዘምዘም ሊማ ሹሪበ ለህ ለተጠጣበት ነገር ነው። ኢነሃ ሙባረካ የተባረከች ውሃ ናች አሉና ኢነሃ ጣዕሙ ጡዕም ይላሉ። ምግብ ለፈለገ ምግብ ናት አሉ። ወሽፋኡ ሰቅም ለበሽታ መድኃኒት ናት ብለው ረሱል ሰለላሁ ዐለይሂ ወሰለም መሰከሩላት ማለት ነው። ይቺ ማኡ ዘምዘም የትኛውን ቦታ ሙስተሐብ የተወደደ ነው። መካ ውስጥ መጠጣት ግን አከድሁ ነው፣ የተጠና ነው መካ ውስጥ። ለምን የፈለቀችውም እዛ መከተል ሙከረማ በኢስማኤል አማካኝነት ስለሆነ። ባዕዱ አህሊል ዒልም ግማሽ ዑለሞች እንደውም ምን ይላሉ? ኢነ ነፍዓ ዘምዘም የዘምዘም ውሃ ጥቅሙ የኩኑ ፊ መካ የሚሉም አሉ። ያን ያህል ደሊልና ማስረጃ ባይኖረው መካ ውስጥ ቢጠጣ ጥቅሙ የተለየ ይሆናል ይላሉ። ውሃው ማኡ ዘምዘም ሲጠጣ የስተቅቢሉ ልቂብላ ወደ ቂብላ ቢቅጣጭ ይላሉ። አንዳንዶቹ ደግሞ ወደ ቆሞም ቢጠጣም ይላሉ። ቁጭ ብሎ መጠጣቱ ችግር የለውም። ግን አንድ ጊዜ ረሱል ሰለላሁ ዐለይሂ ወሰለም ሰዓቱን መቼ ነው ሲባል ደግሞ ጧፍ ከጨረሱ በኋላ ረሱል ሰለላሁ ዐለይሂ ወሰለም ስለሰጧቸውና ስለጠጡ ከጧፍ በኋላ ቢሆን መከተል ሙከረማ ለሄድን ሰዎችና ለገጠመን የተሻለ ነው ይላሉ። ስለዚህ በዚህ ደረጃ ነው ማለት ነው ማኡ ዘምዘም። ማኡ ዘምዘም ሊማ ሹሪበ ለህ ተብሏል። ሌላኛው ብዙ ጊዜ በሀገራችን በሃይላንድ ክዳን እንሰጥና እንጠጣለን። አዎ ለሌለው ሰው መለየቱም ትልቅ ኒዕማ ነው። ነገር ግን ሐዲሱ የሚለው ሐታ የተضለዕ ይላሉ። ማኡ ዘምዘም እድሉን ካገኘን ብዙ ዑለሞች መንፈዓ ጥቅም አገኘንበት ያሉት እንደውም በብዛት በመጠጣታቸው ነው። እንዲህ እንዴት ነው ጠጥተን ጠጥተን ወደ ደረታችን መጥቶ አጨናንቆን እንዲህ የማስገሳት ደረጃ ሲደርስ ነው ይላሉ። የማኡ ዘምዘምን ጥቅም ብለው ሐታ የተضለዕ በደንብ ድብን አድርጎ በደንብ አድርጎ ጠጥቶ ደክድኮ ደክድኮ ወደ አንገቱ ስር መጥቶ እንቅ ሲያደርገው ወይ ደግሞ ሊያስገሳው ሲሞክር ወይ ሊያስታውከው ሲሞክር ደረጃ ድረስ የሚሉም አሉ ማለት ነውና በዚህ ደረጃ ይላሉ። በዚህ ደረጃ ደግሞ ዱዓ ሲደረግስ ምንድን ብለን ዱዓ እናደርግ ይላሉ። ሙራዳችን ነው ሊማ ሹሪበ ለህ ነይተን ለጠጣንበት ስለተባለ እንዲህ ይላሉ። ግን ብዙዎቹ አላሁመ ኢነሁ ይሄ ውሃው እኮ ቀድ ሩዊየ አን ነቢይ ሰለላሁ ዐለይሂ ወሰለም ከነቢይህ የተገኘ ነው። አነሁ ቃል ማኡ ዘምዘም ሊማ ሹሪበ ለህ ለተጠጣበት ነገር ብለዋል ይላል ሰውየው ሊጠጣ ሲል። አላሁመ ኢኒ እኔ ደግሞ አሽረቡሁ የምጠጣው ሊከዛ ወከዛ ለዚህ ለዚህ ጉዳይ ነው ብሎ ይናገር።
ዩዓይኑ መቅሱደሁ
ዓላማውን ይናገር ይላሉ። አረብኛውን ማለት አይጠበቅበትም። ረሱል ሰለላሁ ዐለይሂ ወሰለም የተጠጣበት ነገር ብለዋልና አላህዬ እኔ ሐጃ ደግሞ ይሄ ነው ብሎ ይጠጣው ይላሉ። ብዙ ሰዎች من أحد العلماء ከበግዳድ የመጡ እንደ አብዱላህ ኢብኑ ሙባረክ አይነት ሰው፣ ሌሎችም ዑለሞች إني أشربه لثلاث ብለው ጠጥተውታል ይላሉ። እኔ ለሶስት ነገር እጠጣዋለሁ ብለው ጠጥተው ሐጃቸው የሞላላቸው ይናገር። አብዱላህ ኢብኑ ሙባረክም ሲጠጡ ደግሞ ብዙ ሐጃቸውን ፈጽሞላቸዋል። اللهم إني أشربه ጌታ የምጠጣው لعطش ذلك اليوم ለዛ ቀን ጥማት ነው የምጠጣው እንዳልጠማ፣ ለማን ለ يوم القيامة ላለው ጥማት ነው የምጠጣው ብለው ጠጥተውታል ይላሉና
ስናደርግ ማኡ ዘምዘም ላይ አላህ ዒልም እንዲሰጠን ብለነው ለመን ነው፣ ዒልሙን ሰጠን። ነገር ግን እንደው አላህ አመሉን ስራውን ስጠን ብለነው በነበር ብለው ይቆጫሉ ማለት ነውና እርግጥ አመሉንም ስራውንም ሰጥቷቸዋል። ኢማሙ ሻፊዒ ይመስሉኛል። አሁንም ድጋሜ አንድ ጊዜ ሐጅ እያደረግን በተሰበሰብንበት ቦታ ላይ ሰዎች ይህንን ዒልም እያደመጡ ተቀምጠዋል እና ሽንት መጣኝ ይላሉ። ሽንቴን ለመሽናት ፈለግኩኝ፣ ግን ያንን ሁሉ ጀምዓና ቂርአቱን አቋርጬ መውጣትም አልፈለግኩም አሉ። ስለዚህ ማኡ ዘምዘም ሊማ ሹሪበ ለህ ተነይቶ ለተጠጣበት ነገር ስለሚል ምን አለ ሽንቴን እንዲያቆምልኝ ብለምነው ብዬ ዘምዘም ውሃ እዛው እየጠጣሁ እንግዲህ ውሃ ሲጠጣ እኮ ሽንት ይጨምራል እንጂ ሊቆም አይችልም ነበራል። ይሄን ነየትኩኝ አሉ እንዳይመጣ ሽንቴ ብዬ። ከዛም እጠጣው ጀመር ለረጅም ሰዓት። ከዛ በኋላ ሽንቴ እልም ብሎ ጠፋ። ዒልሜን አስተማርኩ። ለፈጅር አዲስ ውዱ ለመጀደድ ባደረግኩበት ሁኔታ እንትን ተጠቀምኩኝ ይላሉ። በዚህ ደረጃ ሽንት መጥቶት ሽንቱ እንዳይመጣ ዱዓ የሚያደርግ ምን ያህል እምነት ነው በዚህ ደረጃ። ከዛም በመቀጠል እሳቸው ይመስሉኛል ኢማሙ ሻፊ ለዒልም ብለን ጠጣ ነው ለተቅዋ ብለን ጠጥተ ነው በነበር ይላሉ። ዒልሙንም ሰጥቷቸዋል፣ ተቅዋንም እኮ ሰጥቷቸዋል። እና በዚህ ደረጃ ማኡ ዘምዘም በትላልቅ ዑለሞች ላይ ስራውን ሰርቷል። በዚህ በምናውቃቸው በብዙ ሰዎችም ላይ ማለት ነውና
እንግዲህ ማኡ ዘምዘምን ጥቅሙንም የምናገኛለን አድርገን ብዙ ሰዎች ከምግብ በፊት ቢጠጣ የሚሉ ሰዎች አሉ ማለት ነው። ምግብ ላይ ብዙ ባይቀላቀል የሚሉም አሉ። ስለዚህ ሳይንሱ ደግሞ ስለ ማኡ ዘምዘም ምን ይላል የሚሉትን ጉዳዮች ስለ ሳይንሱም ደግሞ ማብራሪያ መጨረሻ ላይ ጋብዛችኋለሁ። ዶክተር ዜኔ ቲዩብን subscribe በማድረግ የመዲና ማስታወሻ በሚለው ፕሮግራም እንግዲህ ኢንሻአላህ ስለ ጀበለል ኡሁድ ሰርተናል። ስለ ረውዳው ስለ ረሱል ላ ሰለም መቃብርና ታሪኮቻቸውም ሰርተናል። ቀጣይ ፕሮግራሞቻችንን መከታተል ለምትፈልጉ ሰዎች እንግዲህ subscribe አድርጋችሁ ዶክተር ዜኔ ቲዩብን ወይም በዶክተር ዜኔ ቲክቶክ ፕሮግራሙ እንድትከታተሉ ነው። ዶክተር ዜኔ አብዱልባሲጥ ነበርኩ። ሰናይ ፕሮግራም ይሆንላችሁ።
ያው ሌላኛው ማኡዝ ዘምዘም ሙስሊም ባልሆኑ ሰዎች አንደበት እንዴት ይገለጻል የሚለውን በሌላ ፕሮግራም መጣበት ይሆናል። እስከዛ ድረስ አቤል ብርሃኑ ሰርቶታል። እኔም ዶክተር ዜኔ ቲክቶክ ላይ ብትፈልጉትም ሙስሊም ያልሆኑ ሰዎች እንዴት ነው የገለጹት ማኡዝ ዘምዘም የሚለውን ማየት ትችላላችሁ። በሌላ ፕሮግራም አላህ ያገናኘን። አሰላሙ አለይኩም ወረህመቱላሂ ተዓላ ወበረካቱ።